በጣም ጥሩ። ዛሬ በጣም በደስ በሚል ርዕስ በጣም በሚያስተምረን መልኩ ለውጥ የሚል ስልጠና አብረን ከኔ ጋር እንቆያለን ማለት ነው። አስፋው ወልዴ ነኝ ከኢትዮጵያ አዲስ አበባ። በአሁን ሰዓት ከኬንያ ናይሮቢ ሆኜ ነው share የማደርጋችሁ። ይህ ስልጠና ሁሌም ስንወስደው ራሳችንን እያየን ምን መለወጥ አለብን ዛሬ ለውጥ በሚለው ከምን አንጻር ነው ለውጥን ልንወስደው የቻልነው? ብዙዎቻችን ብዙ መለወጥ የምንፈልጋቸው ነገሮች አሉ፣ ግን እንዳንለወጥ ደግሞ አስሮ የያዘን ብዙ ነገሮች አሉ። ስለዚህ እነዚህ ያሰሩንን ነገሮች እንዴት አድርገን ነው መለወጥ ወይም መፍታት ያለብን የሚለውን በደንብ በምናይበት ይሆናል። ወደዚህ ስልጠና ከመሄደ በፊት ግን አንድ ምሳሌ ልጠቅስላችሁ እወዳለሁ። ይህ ምሳሌ ምንድን ነው? ሁለት ነጋዴዎች ናቸውና ከባህር ማዶ ሄዶ መዝናናት ይወዳሉ። ብዙ ጊዜ ነጋዴዎች ናቸው። ከባህር ማዶ እየሄዱ ይዝናናሉ። የሚሄዱትም በመርከብ ነው ወይም ጀልባ ላይ ማለት ነው። ሄዶ ተዝናንተው ጠጥተው ምናምን በቃ ሞቅ ብላቸው ነውና ወደ ቤታቸው የሚመለሱት። በጊዜ መድረስ አለባቸው የሚል መልእክት ተደውሎ ተነግሯቸዋል። እነዚህ ሰዎች ምን አደረጉ? ወደዛ የሚዝናኑበት ባህር ማዶ ሄደው ተዝናንተው በጀልባቸው ተመልሶ ወደ ቤታቸው ሊሄዱ ጠጥተው እየመጡ ነው እና ጠጥተው ሲመጡ ወደ ጀልባው ነው የሚመጡት። በጣም ሞቅ ብሏቸዋል፣ ሰክረዋል እና እየተንገዳገዱ እየተጫወቱ ምናምን ነገር ወደ ጀልባው ይደርሳሉ። ጀልባ ውስጥ ይገቡና በቃ በፍጥነት እንዴት ተደውሎልናል፣ በዚህ ሰዓት ቶሎ ድረሱ ተብለናልና ቶሎ በቃ እንቅዘፍና እንሂድ ይባባሉና ጀልባ ውስጥ ይገባሉ። ሁለቱም ይገቡና ከዛ መቅዘፍ ይጀምራሉ። ይሄዳሉ ይሄዳሉ፣ ይቀዝፋሉ ይቀዝፋሉ። ግን መርከቧ ከቦታው አልተንቀሳቀሰችም። ሲያዩት እዛው ጋር ነው። ድጋሚ ይቀዝፋሉ ይቀዝፋሉ፣ እዛው ጋር ናቸው ያሉት። በሚገርም ሁኔታ መርከቡ ምንም እየተንቀሳቀሰ አይደለም። ግራ ገባቸው። በቃ እየሄድን አይደለም እንዴ? ሰዓቱ እኮ አልፏል፣ የተባባልንበት ሰዓት የቀጠሮ ሰዓታችን አለፈ፣ ምንድን ነው የሚሻለን ይሉና ግራ ይጋባሉ። በቃ ይቀዝፋሉ። በእነሱ ቤት እኮ በጣም እየቀዘፉ ነው። መርከቧ ግን ያለ ጀልባዋ ግን ያለችው የት ነው? እዛው ባለችበት ነው። ከዛ መጨረሻ ላይ ከስካር ስሜት ሲወጡ ምንድነው የሆነው? ጀልባዋ ለካ መልህቋ አልተፈታም ነበር። አይገርምም? መልህቋ እዛው ታስሮ ነው ያለው። ጀልባ እንዳይንቀሳቀስ የሚታሰርበት ገመድ ወይም መልህቅ ነው የሚባለው። ያ መልህቅ ሳይፈታ ስለቀረ ጀልባው የሚሄድ ይመስላቸዋል። እነሱ ይቀዝፋሉ፣ የሚሄዱ ነው የሚመስላቸው፣ ግን ከቦታው አልተንቀሳቀሱም። በጣም የሚገርመው እዛው ጋር ሆኖ ምን ያደርጋሉ? ይቀስፋሉ። ግን ባለህበት እርግጥ እንደሚባለው የወታደሮቹ ዱብ ዱብ እንደዛ አይነት ተግባር ማለት ነው። ከዛ እንደዛ እያደረጉ እየሄዱ መጨረሻ ላይ ከስካሩ ሲነቁ ምን አደረጉ? መልህቋን ፈቱ። ከዛ መልህቋን ፈተው መሄድ ጀመሩ ወይም መቅዘፍ ጀመሩ። እኛም እንደ መልህቁ ያሰረን ብዙ ነገር አለ፣ በጣም ብዙ ነገሮች ማለት ነው። አንደኛ የኛ አመለካከት ነው የሚያስረን፣ ማንም አይደለም። ትልቁ የመጀመሪያ የሰው ልጅ አመለካከቱ ካልተለወጠ ምንም ነገር በህይወቱ ላይ ሊለውጥ አይችልም። ትልቁ ነገር መለወጥ ያለብን ምንድነው? አመለካከታችን ነው። ለምን ያለን ለራሳችን ያለን አመለካከት፣ ለስራችን ያለን አመለካከት፣ ለህብረተሰቡ፣ ለሀገራችን፣ ለእምነታችን ያለን አመለካከት መቀየር መቻል አለበት። መጀመሪያ አመለካከታችን ካልቀየርን ምንም ነገር ልንቀይር ስለማንችል የሰው ልጅ የሚኖረው የአመለካከቱን ያህል ስለሆነ ማለት ነው። እኔና እናንተም የምንኖረው የአመለካከታችን ወይም በውስጣችን ያለው የአመለካከት ውጤት ነው ዛሬ ላይ እየኖርናት ያለ ነው። ስለዚህ ዛሬ ላይ ስንኖር አመለካከታችንን እስካልቀየርን ድረስ በዛው ቦታ ሆነን ነው የምንራገጠው ማለት ነው። መልህቃችንን ዛሬ ልንፈታው ይገባል። ብዙ የያዙን መልህቆች አሉ። እያንዳንዳቸውን እናያለን። የእኛን አእምሮ ጭፍርግ አድርጎ እንደ ጀልባዋ ያሰሩን ነገሮች ብዙ ነገሮች አሉ። እነዛን እንዴት መፍታት እንዳለብን ዛሬ ከኔ ጋር እናያለን ማለት ነው። ስለዚህ የስልጠናችን ርዕስ ምንድን ነው? Change የሚል ይሆናል ማለት ነው። Change ወይንም በአማርኛው ለውጥ። ለውጥ ቃሉ ራሱ ደስ ይላል። ለውጥ ከልጅነታችን ጀምረን ብዙ ነገር እየለወጥን የመጣ ነው። ብዙ ነገሮችን እየለወጥን የመጣ ነው። ከልጅነት ሕፃን ሆነን በእግራችን መሄድ አንችልም ነበር። ሕፃን ሆነን እናታችንን ጡት ይዘን መጥባት አንችልም ነበር። በሂደት ግን እየለወጥን ምን አደረግን? የእናታችንን ጡት በእጃችን ይዘን መጥባት ጀመርን። ዳዴ እያልን እየወደቅን ከዛ በእግር መሄድ ቻልን።
በደንብ ማውራት ቻልን። ብዙ ነገሮች መለወጥ ችለናል። ለውጥ የህይወታችን አንዱ አካል እንደሆነ ልትረዱኝ ይገባል ማለት ነው። ስለዚህ ለውጥ ከህይወታችን ጋር እንዲህ ከሆነ በስራ ዓለም በህይወታችን ላይ ወደምንፈልገው አላማችን እንዳንሄድም አስሮ የሚይዘን ለውጥ ነው። ብዙ ሰዎች መለወጥ ይፈልጋሉ። አንድ ጓደኛሽ ወይም ጓደኛ መለወጥ ትፈልጋለህን? እንዴ ትቀልዳለህ እንዴ? መለወጥ የማይፈልግ ማን አለ ነው የሚላችሁ። አያችሁ፣ ሁሉም እኮ ለውጥ ይፈልጋል። ትንሽም ትልቅም ለውጥ ይፈልጋል። ግን ምንድን ነው የሚፈልጉት? ግን ከአንገት ነው። ሁለት አይነት መፈለግ አለ፣ ከአንጀትና ከአንገት። ከአንገት በላይ ከሆነ ምንም አይነት ጽናት አይኖረንም ለዛ መለወጥ ለምንፈልገው ነገር። ሱስ ውስጥ ካለን ለዛ ሱስ ከአንጀታችን ከልባችን መለወጥ የምንፈልግ ከሆነ ያንን ሱስ እናቋርጣለን ካል እናቋርጣለን። By the way ሱስ ከመጠጥ ጋር ብቻ ወይም ከሚጨስ ከሚጠጣ ነገር ጋር አታያይዙት። በአብዛኛው በአሁን ሰዓት ላይ social media ላይ ሱስ የሆነበት ሰው አለ። እስቲ ማን ነው ፌስቡክ ውስጥ ወይም social media ዋትሳፕ ውስጥ ወይም ሌላ አንድ social media ሳይገባ ቀን ሙሉ የሚውለው? ካልገባን እኮ ያመናል፣ የሆነ ነገር ያደርገናል። አያችሁ፣ addicted ሆነናል ማለት ነው። ለውጥ ከዚህም ያስፈልጋል። ለራሳችን ጊዜ መስጠት አለብን። ብዙ ጊዜ ሰው ለራሱ ጊዜ ከሚሰጥ ከሚንጫጩት ጋር አብሮ መንጫጫት ወይም ብቻ አላስፈላጊ ነገሮች ላይ ጊዜያችንን እየሰዋን ነው የምንገኘው። እኛን ሊለውጠን በሚችል ነገር ላይ ግን ብዙም ትኩረት አናደርግም። ፌስቡክ ላይ ገብተን የምናየው ምንድን ነው? Share የተደረገውን like እና comment ነው፣ share ነው የምናደርገው። በቃ ግን የተለቀቀውን ነገር ምን መልእክት አለው ይሄ ነገር ብሎ አስተውሎ የሚያነብ በጣም ጥቂት ሰው ነው። በነገራችን ላይ ሁሉም ሰው አስተውሎ አያነብም። ትኩረቱ ሁሉ ወደ ሌላ ነው ማለት ነው። ስለዚህ ትኩረታችንን ማስተካከል መቻል አለብን። ለለውጥ እስከተነሳሳን ድረስ፣ ለዓላማችን ተግተን እስከተነሳን ድረስ ጠንክረን ዓላማችንን ከማሳካት ወደ ኋላ ሊያግዱን ከሚችሉ ነገሮች መራቅ መቻል አለብን ማለት ነው። ግልጽ ነው። መራቅ ካራቅን በቃ በዛው አይነት ዛሬ እየኖርን ያለነው ህይወት ነገም ስለምንኖረው ማለት ነው። እስከ ዛሬ ስንት ዓመት ሰራሽ? ስንት ዓመት ሰራ? ምን አይነት ለውጥ አመጣ? ምን አይነት ለውጥ አመጣሽ? 5 ዓመት ሰርተህ ከሆነ በ5 ዓመት ውስጥ ምን አይነት ለውጥ አመጣሃል? ምን አይነት ለውጥ አመጣሽ? ከዛሬ በኋላስ 5 ዓመት ብትሰራ ምን አይነት ለውጥ የምታመጣ ይመስልሃል? ተመሳሳይ አይነት ህይወት፣ ተመሳሳይ የሆነ ህይወትማ በጣም ነው የሚሰለቸው። በነገራችን ላይ ከእንደዚህ ከመመሳሰል አይነት ህይወት መውጣት መቻል አለብን ማለት ነው። ለዛም ነው ለውጥ የሚያስፈልገው። መለወጥ የሚፈልጉት ምን አይነት ሰዎች ናቸው? በጣም ቆራጥና ዝግጁ የሆኑ ሰዎች፣ በቃ ለሚመጣው ነገር ሁሉ ለመቀበል። በነገራችን ላይ ለውጥን ስትሹ ነገሮች ሁሉ ተገላቢጦሽ ተቃራኒ ነው የሚሆኑባቸው። በቃ በዙሪያችሁ ያሉ ሰዎች የእናንተ ተቃራኒ ይሆናሉ። በጣም የምትወዷቸው የምታፈቅሯቸው ሰዎች የእናንተ ተቃራኒ ይሆናሉ። ለውጥ ስትፈልጉ ሁሌም ነገሮች የተመቻቸ ነው ብላችሁ እንዳትጠብቁ። ስለዚህ ራሳችሁን ፈተሽ ማድረግ ያስፈልጋል ማለት ነው። ግልጽ ነው። Change can realize your dreams። ህልማችሁን ወደ እውነታ የሚቀይርላችሁ ማን ነው? ለውጥ ነው ማለት ነው። ለውጥ ህልማችሁን ወደ ትክክለኛ path፣ ወደ መልካም መንገድ፣ ወደ ስኬት መንገድ የሚቀይርልን ምንድን ነው? Change ነው። መለወጥ መቻል አለብን ማለት ነው። ቅድም እንዳልኳችሁ መልህቅ መፍታት መቻል አለብን። ብዙ ያሰሩን ነገሮች አሉ። እነዛን መፍታት ስንችል በህይወታችን ላይ ትልልቅ ለውጦችን ማምጣት እንችላለን። ለውጥ ማለት ምን ማለት ነው? ከአንድ ሁኔታ ወደ ሌላ ሁኔታ መሸጋገር ሊሆን ይችላል። ከአንድ አይነት ባህሪ ካላስፈላጊ ባህሪ ወደ ተሻለ ባህሪ መለወጥ ሊሆን ይችላል። ከአንድ አይነት ይዞታ ወደ ሌላ አይነት ይዞታ፣ ከአንድ አይነት ማንነት ወደ ተሻለ ማንነት መቀየር ሁሉንም ያጠቃልላል ማለት ነው። ስለዚህ ሁለት አይነት ለውጥ አለ። በነገራችን ላይ እንድታውቁ እፈልጋለሁ። ሁለት አይነት ለውጥ አለ። አንድ ወደ ላይ ከፍ ማለት፣ ወደ ላይ ከፍ ማለት ለውጥ ሲሆን፣ ሌላኛው ደግሞ ከነበርንበትም ወደ ታች የሚያወርደን ለውጥ አለ። ይሄንንም እንድታውቁ እፈልጋለሁ። ወደ ታች የሚያወርደን ለውጥ ምን አይነት ነው? ሁሌም የተሻለ ነገር የማንፈልግ ከሆነ፣ በቃ ያለኝ ነገር ይበቃኛል በትንሹ የምንረካ ከሆነ ምንድን ነው ይሄ? የሚጥለን ለውጥ ነው ማለት ነው። በመጽሐፍ ቅዱስ ላይም እኮ በትንሹ መርካት ኃጢአት እንደሆነ ይናገራል አይደል? ስለዚህ በትንሹ መርካት የለብንም ማለት ነው። አንዳንድ ሰዎች ትንሽ ነገር ካገኙ በቃኝ፣ በቃ ለዛሬ ይሄ ካገኘው መች አነሰኝ የሚል፣ ለዛሬ የሚባል ህይወት ለነገ ማሰብ መቻል። ሰው መሆናችን እኮ ከሌሎች የተለየ ነው። ነገን ማሰብ በመቻላችን ነው እኮ አይደል እንዴ?
አለዛማ ለዛሬ ብቻ የምንል ከሆነ ከእንስሳት በምን ተሻልን? በግም እኮ ወጥታ ዛሬ በልታ ትገባለች፣ ለነገዋ ግን አታውቅም። እግዚአብሔር ያውቃል አይደል? እኛም እንዲህ እንላለን፣ ግን ከነሱ የተሻለ አስተሳሰብ አእምሮ አለን። ነገን ማየት የምንችልበት በምናባችን ስለን የነገ ህይወታችን ቅርጽ አድርገን በመስታወት ላይ ፊታችን እንደምናየው ሁሉ በውስጥ ህሊናችን ወይም በአእምሯችን ላይ ያንን imagination ወይም በምናብ ስለን ያንን ነገር እኮ ነገ መኖር እንችላለን። ስለዚህ ቆም ብለን ማየት ያስፈልገናል። ለለውጥ ተነሳሽነት ሊኖረን ይገባል ማለት ነው። ስለዚህ ለውጥን በደንብ አድርገን ከራሳችን ህይወት ጋር እያዋዛን ማየት ያስፈልገናል። በደንብ አድርገን ማለት ነው። እንቀጥላለን። መልካም አለና do you want a beautiful life? በጣም ያማረ የተመቻቸና ደስ የሚል ህይወት መኖር ትፈልጋላችሁ? ጥያቄ ነው። አዎ ወይም አይ አልፈልግም ሊሆን ይችላል መልሳችሁ። የአብዛኞቻችን መልስ ግን አዎ ነው። Do you want a beautiful life? ደስተኛና በቃ በጣም የተመቻቸ ስኬታማ የሆነ ህይወት ትፈልጋላችሁ? Yes፣ እኔ 100% አዎ እፈልጋለሁ። ስለዚህ የምንፈልግ ከሆነ ማለት ጥሩ ቤተሰባዊ ህይወት የምንፈልግ ከሆነ የግል የራሳችን ቤት መገንባት ሊሆን ይችላል። የራሳችን መኪና መግዛት ሊሆን ይችላል። የራሳችንን ቤተሰባዊ ህይወታችን በደንብ ደስ ማሰኘት ሊሆን ይችላል። ማህበራዊ ህይወታችን ላይ ሊሆን ይችላል። መንፈሳዊ ህይወታችን ላይ ሊሆን ይችላል። ደስተኛ ሆነን መኖር እንፈልጋለን። በጣም አሪፍ። ስለዚህ መለወጥ ያለብን መጀመሪያ ማንን ነው? እንዲህ አይነት ህይወት ውስጥ መኖር የምንፈልግ ከሆነ መለወጥ ያለብን ራሳችንን ነው። Change yourself። መጀመሪያ እኔ ራሴን ስለውጥ ነው ሌሎችን በዙሪያ ያሉትን እነዚህ የምፈልጋቸውን ነገሮች ሁሉ ማሟላት ወይም ደስተኛና ፍቅር የሞላበትን ህይወት መኖር የምችለው ማለት ነው። ስለዚህ ሁላችንም የዚህ አይነት ህይወት የምንፈልግ ከሆነ መጀመሪያ ምን ማድረግ አለብን? ራሴን መለወጥ መቻል አለብኝ። በምን? በአመለካከት፣ ራስን በስብዕናን በማሳደግ፣ በጎ በጎ ነገሮችን በማድረግ፣ ትላንትና አልችልም፣ አይሆንልኝም፣ አይሳካልኝም የሚለውን አመለካከት ብጥስጥስ አድርገን እሳት ውስጥ ጨምረነው ከዛ እችላለሁ፣ ይሳካልኛል፣ ይሆንልኛል፣ አሳካለሁ፣ ወደዚህ ምድር ስመጣም እችላለሁ፣ ማንነት ለብሼ ነው ብለን ወደ ውስጣችን ስንቀበለው ያኔ ምን እናደርጋለን? እራሳችንን መለወጥ እንችላለን። በጣም አሪፍ። ብዙዎቻችን ለውጥ ይፈራል። ብዙ ሰዎች ለውጥን ይፈሩታል። ለምን ይሆን ለውጥ የሚፈሩት? ብዙ ሰዎች ምን ይፈራሉ? ለውጥን ይፈሩታል። እንደ ጦር፣ እንደ ጋሻ፣ እንደ አደገኛ መሳሪያ ነው የሚፈሩትና ለውጥን ለምን ይመስላችኋል? እናንተስ ለውጥን ትፈራላችሁ ወይስ ለውጥን ለመቀበል ዝግጁ ነኝ እኔ ለውጥ አልፈራም የሚል ማንነት ነው ያላችሁ? ለምን እንደሚፈሩት እስቲ አብረን በጋራ እንይ። አንድ ጸሐፊ ምን ይላል? Change the leaders, change organization። መሪውን ስትቀይረው ድርጅቱን ትቀይረዋለህ ይለዋል። መሪውን ከላይ ያለው ሰውዬ መንገዱን ሲጠርገው እዛ ውስጥ ያለውንም ነገር መቀየር ይቻላል። ይሄ ለምሳሌ ምንም የማይካድ የማይዋሽ ሀቅ የኢትዮጵያን ጠቅላይ ሚኒስትር መውሰድ እንችላለን። ዶክተር አብይ አህመድ መጣ፣ ምን አደረገ? ህዝቡ በፍቅር ተርቦ የነበረውን ህዝብ እሱ በፍቅር አወጀው፣ ህዝቡም አንድ ሆነ። ለ20 ዓመት ተለያይተን ነበር ኤርትራውያን ኢትዮጵያውያን በአንድነት በፍቅር ታወጅን። ሁሉ በእንባ ሲላቀስ ነበር። የዚህን ያህል ለውጥ ማለት ከላይ ያለ አንድ ሰው ራሱን መለወጥ ሲችል ከስሩ ያሉ ሰዎችን መለወጥ ይችላል። እኔ ራሴን መለወጥ ስችል በዙሪያ ያሉ ሰዎችን ምን ማድረግ እችላለሁ? መለወጥ እችላለሁ ማለት ነው። ስለዚህ መጀመሪያ ራሳችንን መለወጥ መቻል አለብን ማለት ነው። ሰዎች መጥቶ እንዲለውጥን አንጠብቅ። ራሳችንን መጀመሪያ እንለውጥ። አንደኛው ምንድን ነው? ከለመድነው ከምቾት ቀጠና መውጣት ያስፈልጋል። ከምቾት ቀጠና መውጣት ያስፈልጋል። ስለዚህ ከምቾት ቀጠና ብዙ ሰዎች መውጣት አይፈልጉም። ለምሳሌ እንበልና አንድ ልጅ ከእናት ከአባቱ ጋር የሚኖር ከሆነ የትምህርት ቤትም ሆነ የመኖሪያ ልብሱ የሚሟላለት፣ እናት አባቱን የሚገዙለት፣ የሚበላው ነገር አያሳስበውም፣ የሚጠጣው አያሳስበውም፣ መኝታ አያሳስበውም፣ የቤት ኪራይ፣ ልብስ ምን ምን አይልም ማለት ነው። ሁሉ ነገር ምን ያደርጋል? ቤተሰቦቹ cover ያደርጉለታል። ለምሳሌ ኢትዮጵያ በጣም የሚገርመው እስከ 30 ምናምን ድረስ በቤተሰብ ጥገኝነት እኮ እንኖራለን እድሜያችን እስኪያረጅ ድረስ። ያ ምቾት ቀጠና ነው፣ comfort zone ነው። ከለመድነው ለመውጣት በጣም ይከብደናል። አሁን ያንን ሰው ከዛ ቤት ወጥታ የራስ ከራይተህ ራስን ችለህ ኑር ብትሉት በጣም የሚሞት ነው የሚመስለው። በቃ በጣም ይከብደዋል። ከለመደው ለመውጣት በጣም ይከብደዋል ማለት ነው። ግልጽ ነው። በጣም ነው የሚከብደው። ለምን? ሁሉ ነገር ተመቻችቶለት ነው የነበረው። አሁን እሱ ራሱን ችሎ ሲወጣ ግን እያንዳንዱ ነገር ከሱ ይጠበቃል። ስለዚህ challenge አለ ማለት ነው። ያንን challenge ስለሚፈሩ ሰዎች ተላምደውት እዛው መቆየትን ነው የሚፈልጉት። ይሄ comfort zone ይባላል። የምቾት ቀጠና። የምቾት ቀጠና ውስጥ አንድ ሰው ምቾት ቀጠና ላይ ካለ ለውጥ አይፈልግም ማለት ነው። ስለዚህ ለውጥ የምንፈልግ ከሆነ ከምቾት ቀጠና እንውጣ። ለምሳሌ ስደት ላይ ሆነን ከሆነ የቤት ኪራይ ላይኖርብን ይችላል። የምንበላው የምንጠጣው ላያሳስበን ይችላል። በየወሩ ደሞዝ እንቀበላለን። ያ ብር በቃ ወይ እናጠራቅመዋለን ወይም ደስ ያለን ነገር ወጥተን እንገዛበታለን። አያችሁ፣ ከዛ ከስደት ወይም ከዛ ቤት ወጥተሽ የራስሽ ስራ ስሪ፣ የራስን ስራ ስራ ብንባል በጣም ይከብደናል። አያችሁ፣ ምቾት ቀጠና ማለት ይሄ ነው። ለምን ተከራይተን ስንወጣ ምን አለ? የግላችን ዋይፋይ ልንሞላ እንችላለን። የቤት ኪራይ ይኖርብናል፣ የምግብ ይኖርብናል፣ ብቻ እቃ ማሟላት አለ፣ ብዙ ነገር አለ። ስለዚህ ምቾት ቀጠና ይሆንብናል። ለዛ ራሱ ለምን ከዛ ከወጣ ይሄ ሁሉ ነገር ከራሴ እኮ ነው የምገዛው፣ እንዴ መብራት እሞላለሁ፣ ውሃ እሞላለሁ። እነዚህ ሁሉ በጣም challenge ስለሚያደርጉኝ አይ እዚህ ቁጭ ብዬ ብሰራ ይሻለኛል ብሎ ብዙ ሰው ራሱን ምን ያደርጋል? ከለውጥ ጎዳና ወደ ኋላ ያስቀራል ማለት ነው። Challenge ን የማትጋፈጥ ከሆነ፣ የማትጋፈጭ ከሆነ መለወጥ አትችሉም። እስቲ ለውጥን በትንሽ ምሳሌ ላሳያችሁ። በግራ የምትጽፉ ከሆናችሁ በቀኝ እጃችሁ ትጽፉታላችሁ። በግራ እጃችሁ የምትጽፉ ከሆነ ደግሞ no sorry፣ በቀኝ እጃችሁ የምትጽፉ ከሆነ በግራ እጃችሁ ትጽፋላችሁ። እስቲ ሙሉ ስማችሁን ለምሳሌ አስፋው ወልዴ የኔ ስም በቀኝ ነው የምጽፈው፣ ግን አሁን ምን እንደማደርገው በግራ ነው የምትጽፉት ማለት ነው። በቀኝ የምትጽፉ በግራ ነው የምትጽፉት። ለውጥ ምን ያህል challenge እንዳለው እንድታዩልኝ ነው። በነገራችን ላይ እዚህ ጋር ሌላ ምንም አይደለም። ለውጥ ምን ያህል እንደሚከብድ ማለት ሲጀመር ምን ያህል እንደሚከብድ እስቲ ሙሉ ስማችሁን በቀኝ የምትጽፉ በግራ እጃችሁ ጻፉት። ሙሉ ስማችሁን ራሳችሁን መርምሩበት። በቃ ምን ያህል challenge እንደሚፈትን ማለት ነው። ራሳችሁን እንድታዩ ነው የምፈልገው፣ ማንንም አይደለም። እዚህ ጋር ግልጽ ነው። ራሳችሁን በደንብ እዩት። ስማችሁን በግራ የምትጽፉ በቀኝ እጃችሁ ጻፉት፣ ተለማመዱት። ስትለማመዱት ግን መጀመሪያ ላይ አሁን እኔ በቀኝ ነው የምጽፈው፣ በግራዬ ስጽፈው ሕፃን ልጅ ራሱ አንደኛ ክፍል የሚገባ ልጅ እንደዛ ላይ ጽፈው ይችላል። በጣም የሚያስጠላ እጅ እንዴ ነኝ እንዴ ጻፉት በእኔ እጅ ነው እንዴ ጻፉት ብዬ ልሳቀቅ ራሱ እችላለሁ። በሂደት ግን ሳለማምደው ምን ይሆናል? ከቀኝ እጄ ጋር እኩል መሆን ይችላል። አያችሁ፣ ለውጥ ማለት ይሄ ነው። በቃ በግራ እጃችሁ ምጽፉ በቀኝ እጃችሁ ብትለማመዱ ግራ እጃችሁ ላይ ከምጽፉት ጽሁፍ በሂደት እያለማመዳችሁ ስትመጡ የሚገርም ጽሁፍ መጻፍ ትችላላችሁ። ሞክሩት፣ እዩት፣ ትስቃላችሁ በራሳችሁ ላይ እንዴ ይሄ እኔ ነኝ የጻፍኩት የምትሉበት ነው። ይሄን ያህል ይከብዳል ለውጥ ማለት። አያችሁ፣ የንስርን ታሪክ ታውቁታላችሁ። ንስር 40 70 ዓመት ነው የምትኖረው። 30 ዓመት ከኖረች በኋላ 40 ዓመት ለመድገም ምን ታደርጋለች? ራሷን ትጠፈጥፋለች ከድንጋይ ጋር። ለምን? መንቁርቷ መብላት ስለማትችል መንቁርቷ ምን ሆናል? እንዲህ ከተጣመመ እንደፈለገ ሰብሮ መብላት አይችልም። የእግሮቿ ጥፍር መያዝ አይችሉም። የግዴታ ምን ማድረግ አለባት? ከድንጋይ ጋር እያገጫጨች ነው ተጨማሪ 40 ዓመት ለመኖር ማለት ነው። አያችሁ፣ ለውጥ ማለት የዚህ ያህል challenge አለው። ውስጥን በቃ እስከ ህመም እስከ እቺ ንስር አሞራ እኮ ልትሞትም እኮ ትችላለች። ከላይ ወድቃ ስትጠፈጠፍ እስቲ አስበዋል። ጥፍሮቿ እንዲህ በድንጋይ ስትጠፈጥፈው አፏ ጋር ያለው ይሄ መንቁርቷን ከድንጋይ ጋር ስታገጫጨው ምን ያህል pain እንዳለው እዩት። ምን ያህል ህመም አለው። እናንተ ብትሆኑ ይሄን ታደርጋላችሁ? የግዴታ 40 ዓመት ተጨማሪ ለመኖር ምን ማድረግ አለባት? እንደዚህ ራሷን መጠፍጠፍ አለባት። ለውጥ የዚህን ያህል pain አለው። አያችሁ፣ ብዙ ጊዜ ለውጥ ሲመጣ pain ኑን ወይም ህመሙን ስለምንፈራ ወደ ኋላ እንንሸራተታለን፣ አንቀበልም። ለዛም ነው አብዛኛው የዓለም ህዝብ ማለት ነው በድህነት ላይ ተጠፍርጎ እንዲታስሮ ያለው።
ለውጥን ስለሚፈራ። ለውጥ የሚደፍሩት ደፋሮች ናቸው። ጥቂት ሰዎች፣ ዋጋ ለመክፈል ዝግጁ የሆኑ ሰዎች፣ ለለውጥ የተነሳሱ ሰዎች እነሱ ናቸው ምን የሚያደርጉት? ለውጥን የሚደፍሩት ማለት ነው። ስለዚህ በዚህ መልኩ ነው የመጀመሪያዎቹ ለውጥ የሚፈሩት። ለምንድን ነው? ከለመድነው የምቾት ቀጠና ለመውጣት አለመፍቀድ ወይም ለመውጣት ስለምንፈራ ነው። አሁን እንዳልኳችሁ። የሁለተኛው ደግሞ ውድቀትን ስለምንፈራ ነው። ለምን ብዙ ሰዎች በውድቀት የተሞሉ ሰዎች አሉ። እከሌ እኮ ጀምሮ እንዲወድቋል፣ እከሌት እኮ እንዲህ እንዲህ የምናማክረውም የወደቀ ሰው። በጣም የሚያሳዝነው እኮ ይሄ ነው። ሰው እንዴት ነው ቆይ እኔ ትዳር ማግባት ፈልጌ እንዴት ነው ከሚስቱ ጋር የተፋታ ወንድ ስለ ትዳር የምጠይቀው ማማክረው? እኔም ነገ ላይ አግብቼ እንድፋታ ነው ከሚስቴ ጋር ወይስ ምንድን ነው? የምናማክረውን ሰው ራሱ አናቅም። አይገርምም? ራሳችንን ቆም ብለን ማየት አለብን። ማንን ነው የምታማክረው? ለውድቀት ምሳሌ የሚሆነው ነው ወይስ ለስኬት የሚያነሳሳ ነው? ስለ ትዳር እኮ ማወቅ ከፈለኩኝ በትዳር ህይወታቸው ላይ ለረጅም ጊዜ የቆዩ፣ ከልጆቻቸው ጋር ከብረው ኢዮቤሌ በተለያዩ ሚዲያ ላይ ይቀርባሉ። አያችሁ፣ እንዲህ አይነት ሰዎች mentor አድርገን ማማከር እንችላለን። ግን ስለ ፍቅረኛ ኖሯት ከፍቅረኛው ጋር የተጣላችና የተፋታችን ልጅ ስለ ፍቅር ህይወት ባማክራት ስለ ፍቅር በጎ ነገር የምትነግረኝ ይመስላችኋል? በፍጹም አትነግራችሁም። እሺ፣ ይህ ፍቅርማ መቃጠል ነው፣ በርበሬ ነው፣ ብቻ ብዙ ያወጣንለት ነገር አለ አይደል? ከእንደዚህ አይነት ህይወት መውጣት መቻል አለብን ማለት ነው። የምናማክራቸው ወይንም አራእያ ተምሳሌት የምናረጋቸው ሰዎች መለየት መቻል አለብን። ውድቀትን መፍራት እዚህ ጋር ማቆም መቻል አለበት። ሳትጀምሩ በነገራችን ላይ the greatest mistake a person can make is to be afraid to make one። በጣም ብዙ mistake የሰሩ ሰዎች ምንም አይነት mistake የትኛውም አይነት ስህተት ለመስራት አይፈሩም። ለምን? ከመጀመሪያ ስህተቶቻቸው ስለሚማሩ፣ ከመጀመሪያ ስህተቶቻቸው ስለሚያውቁ ማለት ነው። ሁሌም በውድቀት ጎዳና መሄድ አይፈልጉም። ከተሳሳቱት ነገር ላይ የሆነ ትምህርት ይወስዳሉ ማለት ነው። አያችሁ፣ ከዛ ትምህርት ደግሞ ራሳቸውን ያካብታሉ፣ ያበቃሉ፣ ወደ ተሻለ መንገድ እንዲሄዱ ያደርጋቸዋል ማለት ነው። ግልጽ ነው። ስለዚህ በደንብ ማወቅ መቻል አለብን ማለት ነው። ለውጥ ምን አለው? ውጣ ውረድን አለው። ውጣ ውረድ ስለሚፈሩ ሰዎች መለወጥን አይፈልጉም። ውጣ ውረድ አለው። ለውጥ ህመም አለው። በጣም ያማል፣ ይቆረቁራል እኮ። ለውጥ እኮ ስትፈልጉ የምትወዱት ፍቅረኛችሁ እኮ ሊርቃችሁ ይችላል በዛ ለውጥ ምክንያት። ያን እስከዚህ ድረስ ቤተሰቦቻችሁ እናት አባታችሁ ወልደው ለዚህ አብቅታችሁ እኔ መለወጥ እፈልጋለሁ በዚህ መንገድ እሄዳለሁ ስትል ሁለተኛ የኔ ልጅ አይደለሽም፣ ከአሁን በኋላ የኔ ልጅ አይደለህም ሊሉን እኮ ይችላሉ። ይሄ ህመም የለውም? በጣም ህመም አለው እኮ። አያችሁ፣ ለውጥ ስትፈልጉ ምንም ነገር የተመቻቸ ነገር አይኖርም። Pain አለው። No pain no gain። ህመም ከሌለ የምናገኘው ነገር የለም። ህመም ሲኖረው የምናገኘውም ነገር የዛን ያህል እናገኛለን። ወይም ዋጋ ስትከፍሉ የከፈላችሁት ዋጋ እጥፍ ድርብ ሆኖ ይከፍላችኋል። ለእናንተው ምን ካለ ዋጋ ስለከፈላችሁ ብቻ አይደለም። እሺ፣ ጽናት ካላችሁ ነው። ጽናት ካላችሁ ጽናት ሊኖረን ይገባል ማለት ነው። Risk is everywhere። የትኛውም ቦታ ምን አለ? Risk አለ። ወይም የምንፈራው ብዙ የሚያስፈሩን ነገሮች አሉ በየትኛውም ቦታ ብትሄዱ። ስለዚህ ያንን risk ኃላፊነቱን ተቀብለን ነው የምንጀምረው። ያንን ኃላፊነት ተቀብለን እንጀምራለን። ዓለም ሁለት አይነት ህመሞች ታስተናግዳለች። አይገርምም? ሁለት አይነት ህመሞች፣ የሚጎዳ ህመምና የሚለውጥ ህመም። አብዛኛው ህዝብ ግን በሚጎዳ ህመም ውስጥ ነው ታስሮ ያለው። አይገርምም? የሚጎዳን፣ የማያሳድገን፣ የማይለውጠን፣ እዛው ባለንበት እንድንኖር የሚያደርገን፣ ለትውልድ መልካም ነገር የማናስተላልፍ፣ ሁሌም መጥፎ negative ነገር ወይም ጥሩ ያልሆነ ነገሮችን ለሰው የምንዘራ ወይንም ለሰዎች የምናስተላልፍ ሰዎች ሆነን እንኖራለን ማለት ነው። ስለዚህ ለውጥ ስንፈልግ ምን መሆን አለብን? ከዛ አይነት ህይወት ውስጥ መውጣት መቻል አለብን። ጭፍርግ አድርገው ከያዘን ነገር መነቀል መቻል አለብን ማለት ነው። ስለዚህ ራሳችንን እንይ። ምን ያህል ለመለወጥ ዝግጁ ነን? ምን ያህል ህመሙን ለመቀበል ዝግጁ ነን? ይህን በደንብ ማወቅ መቻል አለብን። በዓለማችን ላይ በጣም በጣም የሚገርም ታላቅ ሰው የውድቀት ምሳሌ ሆኖ ግን መጨረሻ ላይ ስኬታማና የአሜሪካ ጠቅላይ ሚኒስቴር ሆኖ የተመረጠው ማን ነው? አብርሃም ሊንከንን ማየት እንችላለን። አብርሃም ሊንከን የውድቀት ህይወት ነው ያለው። አብዛኛው ህይወቱ በውድቀት ውስጥ ነው ያለፈው ማለት ነው። ግን መጨረሻ ላይ የአሜሪካ ህልሙን ማሳካት ግን የቻለ ሰው ነው። አብርሃም ሊንከን በ21 ዓመቱ ቢዝነስ ጀምሮ አልተሳካለትም። የህግ አውጪ አካል ለመሆን ተወዳድሮ አልተሳካለትም። እንደገና ቢዝነስ ጀመረ በ24 ዓመቱ፣ አሁንም አልተሳካለትም። አይገርምም? ስንቶቻችን ነው አንድ ቢዝነስ ጀምረን ድጋሚ ያንን ቢዝነስ የምንጀምር? አንጀምርም እኮ። ውይ እንዲህ አይነት ነገር ብለን ወደ ኋላ የምንሄደው እኮ አይገርም? ሰዎች ግን ደጋግሞ ይሞክራሉ። ተደጋጋሚ ሙከራ ውስጥ ምን አለ? ለውጥ አለ፣ ስኬት አለ፣ መትረፍረፍ አለ፣ ደስታ አለ። አያችሁ? እንደገና ቢዝነስ ጀምሮ በ24 ዓመቱ አልተሳካለትም። 26 ዓመቱ ላይ በጣም የሚወዳት ጓደኛው ሞተችበት። አይገርምም? በዛ መሃል በ26 ዓመቱ ሚስቱ በሞተች ዓመቱ ደግሞ የነርቭ በሽታ አጋጠመው። በ27 ዓመቱ የነርቭ በሽተኛ ሆነ። ከዛ ህመሙ ሲያገግም በ34 ዓመቱ ለምክር ቤት አድሮ ተሸነፈ ድጋሚ። አያችሁ? ብዙዎቻችን ግን ጀምረን ወደ ኋላ ነው የምናፈገፍገው እንጂ ውይ አንዴ ካልሆነልን ሁለተኛ እንዲህ አይነት ነገር ውስጥ አይኔም ማየት አልፈልግም ነው የምንለው። እኛ ይህ ሰው ግን እንደዛ አይነት አይደለም። የሚገርም ነው። በጽናት የቀጠለ ሰው ነው። ለብዙዎቻችን ምሳሌ የሆነ ሰው ነው። ስሙ ከመቃብር በላይ ነው፣ በህይወት ባይኖርም በአሁኑ ሰዓት ማለት ነው። አያችሁ? ስንቶቻችን ስማችን ከመቃብር በላይ ለማድረግ እንሰራለን። ያ ማለት ሌላ ነገር ማለት ነው። በጎ ነገር መስራት፣ ለዓለም ምሳሌ መሆን፣ በበጎ ነገር፣ በ negative በመጥፎ ነገር እንኳን ምሳሌ መሆን ይቻላል። ግን የሚሻለው ግን በጥሩ ነገር ምሳሌ ስንጠራ ነው ደስ የሚለው። በ45 ዓመቱ ለህግ መወሰኛ ምክር ቤት ተወዳድሮ ተሸነፈ። አሁንም አይገርምም? መጀመሪያ ለምክር ቤት ተወዳደረ፣ ተሸነፈ። ድጋሚ በ45 ዓመቱ ለህግ መወሰኛ ምክር ቤት ተወዳደረ፣ ተሸነፈ። በ47 ዓመቱ ከ2 ዓመት በኋላ ምክትል ፕሬዝዳንት ለመሆን ሞክሮ አልተሳካለትም። አሁንም በ47 ዓመቱ አያችሁት? ብዙዎቻችን ግን አንድ ነገር ጀምረን ውይ ይሄማ አይሆንም ከአሁን በኋላ ብለን የምንተው። ይህ ሰው ግን ተደጋጋሚ ሰው እየተሸነፈም ይሳካልኛል ብሎ ማመን ነው ለውጥ ማለት። ይሆንልኛል ብሎ ማመን ነው ለውጥ ማለት። አያችሁት? በጣም በሚገርም ሁኔታ ማለት ነው። ስለዚህ በእንደዚህ አይነት መልኩ ራሱን እያሳደገ የሚሄድ ይህ ታላቅ ሰው ነው። በ49 ዓመቱ ለምክር መወሰኛ፣ ከዛ መጨረሻ ላይ ግን ምን ሆነ? በ52 ዓመቱ የአሜሪካ ፕሬዝዳንት ሆኖ ተመረጠ። ለህግ መወሰኛ ምክር ቤት ተወዳደረ፣ ተሸነፈ። ምክትል ፕሬዝዳንት ለመሆን ሞከረ፣ አልተሳካለትም። መጨረሻ ላይ ግን ተስፋ ሳይቆርጥ ቀጥሎ ለውጥ በምን ውስጥ ነው አለ ያልኳችሁ? በጽናትና በቀጣይነት ውስጥ። በቀጣይነት አንድን ነገር ስራ ብላችሁ የጀመራችሁት ነገር በቀጣይነት እስካልሰራችሁ ድረስ ለውጥ አትጠብቁ። ለውጥ በመነካካት ውስጥ አይመጣም። ለውጥ በጅማሮ ውስጥ የለም። የትኛውም ነገር ቢሆን በመቀጠል ውስጥና በመስራት ውስጥ የሚጠበቅብንን ነገር በማድረግ ውስጥ ምን አለ? ለውጥ አለ ማለት ነው። ስለዚህ በህይወታችን ላይ ምን ለመለወጥ ፈለግን? ምን ለመለወጥ ተዘጋጀን? ለውጥ ከማን ይጀምራል? ከራስ ይጀምራል። ከአንቺ ይጀምራል። ከአንተ ይጀምራል። ለውጥ ከማንም አይጀምርም። ራስን መለወጥ ዓለምን መለወጥ ያስችላል። እኔ ራሴን ስለውጥ ዓለምን መለወጥ እችላለሁ። ግን እኔ ራሴን ሳልለውጥ ዓለምን ለመለወጥ መሞከር ይሄ የማይሆን ጉዳይ ነው። ለውጥ ከማን ይጀምራል ብያቸዋል? ከራስ ይጀምራል። ተደጋጋሚ ሀሳቦች ወደ ምን ይሄዳሉ? ወደ ተግባር ይሄዳሉ። ተደጋጋሚ የምናስባቸው ሀሳቦች መልካም ነገርም እናስብ፣ መጥፎ ነገርም እናስብ፣ ያ ነገር ወደ ተግባር ወደ ድርጊት ይሄዳል ማለት ነው። በነገራችን ላይ ሀሳብ ማለት አንድ እንደምን ልጥቀስላችሁ፣ ከላያችሁ ላይ ወፍ እንዳይበር መከልከል ትችላላችሁ? ከላያችሁ ላይ ከላይ ከሰማይ ወፍ እንዳይበር መከልከል ትችላላችሁ? አንችልም አይደል? እርግጠኛ ነኝ የሚችል ሰው ካለ በጣም ጎበዝ ነው፣ ጀግና ነው። ግን ወፍ ራሳችን ላይ መታ እንዳትቀመጥ መከልከል እንችላለን? አንችልም? እንችላለን። ይሄን አያችሁ፣ ሀሳብ ማለትም እንደዛው ነው። በቀን ከ6 ሚሊዮን በላይ ሀሳቦች አይምሯችን ውስጥ ይመላለሳሉ። እነዛ ሀሳቦች ግን መልካም ሊሆኑ ይችላሉ፣ መጥፎ ሊሆኑ ይችላሉ። መልካሙን ነገር አስቀምጠን መጥፎን ግን ወፏ ጭንቅላታችን ላይ እንዳትቀመጥ እንደከለከልነው ሁሉ ያንን ሀሳብ እኛ ላይ እንዳይሰርጽ መከልከል እንችላለን ማለት ነው። ተረዳችሁ? ሀሳቡ ምንድነው? አይምሯችን ላይ የሚመላለሰው ነው። መጥቶ እንዳይቀመጥ ግን መከልከል፣ እዛው ጸንቶ እንዳይቀመጥ ሀሳቡን ያንን መጥፎ ነገር ከሆነ ወደ ተቃራኒው መልካም ነገርን በማሰብ መቀየር እንችላለን ማለት ነው። ሌላኛው ደግሞ ተደጋጋሚ ተግባራቶች ወይም ድርጊቶች ወደ ልማድ ይሄዳሉ፣ habit ይሆናሉ ማለት ልማድ ልምዶች ይሆናሉ። ተደጋጋሚ ልምዶች ደግሞ ወደ ባህሪያችን ይቀየራል። የኛ ማንነት የኛ ባህሪ ይሆናል ማለት ነው። የኛ ባህሪ ደግሞ ምንድነው? መጨረሻችን ወይም ግባችን የምንኖረው ያንን ባህሪ ይሆናል ማለት ነው። ስለዚህ ከዛሬ ጀምሮ መለወጥ መቻል አለብን ማለት ነው። መቼ ነው መለወጥ ያለብን? ከአሁኗ ሰዓት ጀምሮ። አሁን ከአሁኗ ሰዓት ጀምሮ መለወጥ መቻል አለብን። 60 ሰከንዶች ስንት? አንድ ደቂቃ ናቸው። 60 ሰከንዶች። ስለ አንድ ደቂቃ ትርጉም ማወቅ ከፈለጋችሁ በፍቅር ህይወት በጣም ፍቅራቸውን እያጣጣሙ የኖሩ ባለትዳሮቹን ጠይቋቸው። የአንድ ደቂቃ ዋጋ ምን ያህል እንደሆነ ይነግሯቸዋል። 60 ደቂቃ አንድ ሰዓት ነው። 24 ሰዓት አንድ ቀን ነው። አያችሁት? ሰከንዶች ወደ ደቂቃዎች ይሄዳሉ። ደቂቃዎች ወደ ሰዓት ይሄዳሉ። ሰዓቶች ወደ ቀናቶች ይሄዳሉ። ቀናቶችስ 7 ቀናት አንድ ሳምንት ነው። አያችሁት? 4 ሳምንታቶች አንድ ወር ነው። ስለ አንድ ወር ትርጉም ማወቅ ከፈለጋችሁ እስቲ ልጇን በሞት ያጣች እናት ጠይቁ፣ ምን ያህል እንደሚሰማትና ምን ያህል pain እንደሚኖርባት። የአንድ ወርን ዋጋ ለማወቅ ከፈለጋችሁ 12 ወራቶች አንድ አመት ነው። ስለ አንድ አመት ጥቅም ደግሞ ማወቅ ከፈለጋችሁ እስቲ በዙሪያችሁ ያለውን በፈተና የወደቀ አንድ አመት ሙሉ ተምሮ የወደቀ ተማሪ ጠይቁት፣ ምን ያህል ዋጋ እንዳለው ይነግራችኋል። ብዙዎቻችን ግን ዋጋ አንሰጥም ለቀናቶች፣ ለሰከንድ። ለምን ቦታ የለንም? ሰዓት ጊዜ ማለት እድሜያችን ነው፣ ህይወታችን ነው። ጊዜያችን በአግባቡ ማንቆጣጠር ከሆነ ህይወታችንን በአግባቡ እየተቆጣጠር አይደለም ማለት ነው። ስለዚህ ህይወታችንን በአግባቡ መምራት መቻል አለብን። በ average አንድ ሰው 70 ዓመት የሚኖር ከሆነ ከአንድ ህይወት ጋር እኩል ነው ማለት ነው። One life average of 70 years እኩል ነው ከአንድ ህይወት ጋር life። So we waste second is we waste life። ሰከንዶችን የምናባክን ከሆነ ህይወታችንን እያባከንን ነው ማለት ነው። ስለዚህ መለወጥ ያለብን ከትንሽ ነገሮች ነው። ትልቁን ነገር አትጠብቁ። መጀመሪያ ትንንሽ ነገሮችን መቀየር መቻል አለብን ከራሳችን ማንነታችን፣ ሰዓት በማክበር፣ በቃላችን መገኘት፣ ታማኝ በመሆን፣ በእቅድ መመራት፣ ማንበብ፣ የተለያዩ ነገሮችን፣ ራስን በየቀኑ ማደስ፣ ራስን በተለያየ ነገር መቀየር ከትንንሽ ነገር ጀምሮ። ብዙ ጊዜ የሚታየን ትልቁ ጋር ስለምንሄድ ያ ትልቁ ካልሆነ ሌላውም አይሆንም ብለን እናስባለን። ስለዚህ ይሄ በትንሽ የገመድ እንደታሰለች ዝሆን አንሁን እኛ ማለት ነው። መጀመር ያለብን ከትንሿ ነገር ነው። ያቺ ዝሆን ለረጅም ሕፃን እያለች ታስራ ስለኖረች አልችልም ብላ አሰበች፣ በዛው ቀጠለችበት። ምንም ያክል ዝሆን በትንሽ የቃጫ ታስሮ ሲኖር አያሳዝንም? እኛም እንደዛ ታስረን ያለ ነው አብዛኞቻችን ማለት ነው። ስለዚህ የታሰርንበትን ነገር መፍታት መቻል አለብን። በምንሰራው ስራ ላይ መሰረታዊ መስራት ያለብን ነገሮች፣ ለምሳሌ እኔ በምሰራበት network marketing presentation፣ ገለጻ መስጠት፣ ክትትል ማድረግ፣ ስልጠናዎችን ማዳመጥ፣ ስልጠናዎችን መስጠት። ለምን ገቢ የሚያስገኝልኝ እሱ ስለሆነ መሰረታዊ ስራዎቻችንን በአግባቡ መስራት አለብን። ያንን ካልሰራው ገቢ ማግኘት ስለማልችል፣ ያንን ካልሰራው system መገንባት ስለማልችል፣ ስለዚህ በደንብ እነዚህ ነገሮች መተግበር ያስፈልጋል ማለት ነው። ሌላኛው ደግሞ አላስፈላጊ የሆኑ ባህሪያቶችን ማስወገድ፣ ለምሳሌ laziness፣ ስንፍናን፣ ይሄ ችላተኝነትን፣ ፍራቻን፣ ለነገ ብሎ ነገሮችን ዛሬ መስራት እየቻለን ለነገ ማሳደር፣ እነዚህን ማስወገድ ያስፈልጋል ማለት ነው። ያ ስናደርግ በህይወታችን ላይ ትልልቅ ነገሮችን መቀየር እንችላለን። ለምሳሌ ስንፍና በጣም ገዳይ በሽታ ነው። በነገራችን እንዳንለወጥ ጭፍርግ አድርጎ የሚይዘን ምንድነው? ስንፍና ነው። ስንፍናን አንድ ሰው ባህሪው ካደረገ መቼም ሊለወጥ አይችልም። ችላተኝነት፣ እያየ ችላ የሚል፣ ማድረግ እያወቀ ምን እንደሚያደርግ እያወቀ ያንን ነገር ግን በችላተኝነት፣ በዝንጉነት ማለፍ፣ በፍራቻ ምክንያት ብዙ ሰዎች ብዙ ነገር አጥታቸዋል።
እስቲ በእናንተ ማለት ይሄን ኦዲዮ የሚሰማ ሰው በፍራቻ ምክንያት ፍቅረኛውን ያላጣ ሰው አለ? ብዙዎቻችን አጥተናል። ሄደን መጠየቅ እየፈለግን እየፈራን ግን ያችን ልጅ እየወደድናት ወይም ያችን ልጅ ያን ልጅ እየወደደችው በፍራቻ ምክንያት ሳታገኘው የቀረቻለች፣ የቀረም አለ። አያቸው ፍራቻ ምን ያህል እድሜ ልካችን እየተጸጸትን እንድንኖር ያደርገናል ማለት ነው። Procrastination፣ ዛሬ መስራት እየቻልን፣ ዛሬ ማድረግ እየቻልን አይ ነገ አደርገዋለሁ፣ አይ በኋላ አደርገዋለሁ እያልን ብዙ ነገሮች ያጣን ብዙ ሰዎች አለን። ስለዚህ ዛሬ መስራት ያለብንን ነገር ዛሬ፣ አንድም ነገር ለነገ ማደር የለበትም። ዛሬውኑ ነው መተግበር ያለብን። ትንንሽ ስራዎች እኮ ሲደራረቡ በጣም አሰልቺ ይሆናሉ። እኔ ድሮ ተማሪ እያለሁ ሳጠና ዩኒቨርሲቲ አዳማ በጣም ይሞቅ ነበርና ቀን ቀን በጣም ማጥናት አልችልም። ሙቀት ካለ በቃ እንቅልፌ ስለሚመጣ እተኛና ሌሊት ነበረ ማነበው። እንቅልፉ ሲጥመኝ በቃ ነገ አነባለሁ ስል ይደራረባል። ዛሬ ሳላነበው ስቀር ነገ ደግሞ ይደረባል። በሚቀጥለው እንደዛ ሲደራረብ በአንድ ላጥና ስትሉ ደግሞ በጣም ይሰለቻቸዋል፣ ይደብራቸዋል። ስራም እንደዛው ነው። እሺ፣ በየትኛውም ህይወታችሁ ላይ ስትሰሩ እያንዳንዷ ትንንሽ ተግባራቶች ዛሬውኑ ተግብሩት። Progress ኣችሁ ቀን በቀን መሆን መቻል አለበት። ዛሬም ነገም። No action, no change። ምንም አይነት ተግባር ከሌለ መቼም ልትለወጡ አትችሉም፣ ልንለወጥ አንችልም። ምን ያስፈልጋል? Action ካለ ተግባር ለውጥ አለ። ተግባር ከሌለ theory ብቻ ሆኖ ወይም በቃ ወሬ ብቻ ሆኖ ይቀራል ማለት ነው። ስለዚህ ከወሬ ለመውጣት ደግሞ ምን ማድረግ ያስፈልጋል? መተግበር ያስፈልጋል። ስኬት ማለት ህልማችን ወይም ነገ የምንኖረው የኔ የምንለው ህይወት ሲደመር እቅዳችን ሲደመር ዘዴ፣ በዛ ላይ ምን ስናደርገው ነው? በተግባር ስናባዛው የሚገርም ደስተኛና ስኬታማ የሆነ ህይወት መኖር እንችላለን። Change has pain። ለውጥ ምን አለው? ህመም አለው። ቅድም ብያቸው no pain, no gain። ምንም ነገር ህመም ከሌለ ምንም የምናገኘው ነገር የለም ማለት ነው። ብዙ ሰዎች ምን አለ በ comfort zone ውስጥ ታስረው ይኖራሉ። በእንደዛው ደግሞ ባረጀ ችግሮች ታስረው አዲስ ነገር ሳይፈልጉ መፍትሄ ሳያገኙ ይኖራሉ። መጨረሻም ህይወታቸው የባከነ ይሆናል ማለት ነው። ስለዚህ ሁልጊዜ ስህተት ለመስራት አትፍሩ። በጣም ትልቁ የሰው ችግሩ the greatest ስህተት፣ በዓለም ላይ ትልቁ ስህተት የሚባለው ስህተት ለመስራት ማፈር ነው። ስህተት ለመስራት የማታፍር ከሆነ ለመውደቅ እየተዘጋጀ እየደፈርክ ነው ማለት ነው። ሰው ለመውደቅ ይዘጋጃል እንዴ? በፍጹም። ስለዚህ ለውድቀት ሳይሆን ለምን እንትፈር? ለስኬት መድፈር አለብን። ስለዚህ ስህተት ስንሰራ የበለጠ እንማራለን እንጂ አንወድቅምና፣ ስለዚህ በዚህ መልኩ ራሳችንን እንመርምር። የዛሬው ስልጠናችን ይሄን ይመስል ነበረ። በጣም ደስ የሚል ጊዜ እንደነበረ አምናለሁ። ብዙ ነገር እንደምታገኙበትም እርግጠኛ ነኝ። በህይወታችን ላይ የምንፈልገውን ነገር ለማሳካት ሁሌም በለውጥ ጎዳና መሄድ ያስፈልጋል። ለውጥ process ነው። እሺ፣ በአንድ ቀን የሚመጣ አይደለም። አንዳንድ ሰዎች ዛሬ በዛሬ ካልተለወጥክ የሚሉ አሉ። በፍጹም ለውጥ በአንድ ቀን የሚመጣ ሳይሆን በሂደት የሚመጣ ለውጥ ነገር ነው። በሂደት የሚመጣ ስለሆነ ለውጥን ለመሸሽ አንሞክር። ለውጥን ለመሸሽ አንሞክር። ምንም ነገር የማይለወጥ ቢሆን ኖሮ ነገ ፀሐይ አትወጣም ነበር። ስለዚህ መውጣት የሚለወጥ ነገር ስለሆነ ዛሬም መሽቶ ነገ ጠዋት ፀሐይ የምትወጣው። ስለዚህ ለውጥ ማለት ይሄ ነው። ነገ አዲስ ህይወት ነው የምንኖረው። ዛሬ ላይ ኖረናት ሌላ አዲስ ህይወት ነገ እንቀበላለን። ስለዚህ የነገዋን ቀን ለማየት ለውጥ ነው የሚያስፈልገን ማለት ነው። አለዛማ ምንም ለውጥ አያስፈልገንም ነበር። ስለዚህ አብረን ሰርተን በስኬት ጎዳና እንሂድ። ለውጥን ወደ ራሳችን እናምጣ። የሰው ልጅ በአመለካከቱ ሲለወጥ ሀገሩን መለወጥ ይችላል፣ ህብረተሰቡን መለወጥ ይችላል። ብዙ ነገሮችን በአንዴ መቀየር ይቻላልና አመለካከታችንን ማንነታችንን እንለውጥ። የዛሬ ቆይታ ይሄን ይመስል ነበር። አመሰግናለሁ።